ናችሁ? ቀን ከሌት ጀምሯል። የአሜሪካ፣ የጃፓን፣ የአውስትራሊያ እና የህንድ መሪዎች በቻይና እና በሩሲያ ላይ ዛቱ። በታይዋን ያለው ወታደራዊ ሁኔታ እንዳሳሰባቸው የገለጹት መሪዎቹ የዩክሬንና ሩሲያን ጦርነት በአግባቡ ምላሽ ሊሰጥ እንደሚገባ በመግለጫው አንስተዋል። የሌሎቹ ይሁን እሺ፣ የህንድ ጉዳይ እኮ ነው ግርም የሚለኝ። አሁን ቢረሳ ቢረሳ ፓኪስታን ላይ በስህተት እያልሽ የተኮሹ ሚሳይል ይረሳል? አንድ ቀን የሆነች ሀገርም ኒውክለር ተኩሳ oops ተሳስቼ ነው ትላለች።
ግን በየቀኑ ሚሳኤል እየተሞከረ መዛዛት አይከብድም? የህንድማ ይለያል። በስህተት ካልሆነ መሳሪያውን አትጠቀምም። ቆይ ዩክሬን ስትጠፋ ነው ዛቻውን የሚያቆሙት? እሺ ቆይ ግን ጃፓን ጨዋ አልነበረች? መቼ ነው እንደዚህ ወሬ የለመደችው? ደግሞ ፎቶውን ተመልከቱ። ሁሉም እጃቸውን ወደ ላይ አድርገው ሰቅለዋል። የሆነማ እየተቆጣ ፎቶ የሚያነሳቸው ሰው አለ። እንደዚህ የፊልም ፖስተር መስለውማ አይነሱም ነበር። ፎቶውን ላየ እኮ አብሮ አደግ ጓደኛሞች ነው የሚመስሉት። የረሳነው ነገር አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይልን ልትጠቀም እንደምትችልም አስታውቃለች። ይህን ሀሳብ ግን እነ ጃፓን የሰሙት አይመስለኝም እንጂ እንዲህ እየሳቁ ቤተሰባቸውን እንደሚሰናበቱ ሰው ፎቶ አይነሱም ነበር።
ቢቢሲ በቴሌቪዥን ስክሪኑ ላይ ማንቸስተር ዩናይትድ የማይረቡ ናቸው የሚል ጽሑፍ ከታየ በኋላ ይቅርታ ጠየቀ። ማለቴ ቢቢሲ በስህተት screen ላይ ስለተጻፈ ነው እንጂ ይቅርታ የጠየቀው ያው የማትረቡ ናቸው የሚለውን ሀሳብ በማለታቸው አይደለም። በዛ የሚስማሙበት ይመስለኛል። ደግሞ በዚህ ዓመት ሁሉም የማንቸስተር ዩናይትድ ደጋፊ ሲለው የነበረውን ነገር ነው በይፋ ያወጡት። ምንም አዲስ ነገር እኮ የለውም። መቼም በዚህ የቢቢሲ ዜና ስለሚዋሽ ነው እንዳትሉኝ። እንደውም ቢቢሲ ዛሬ ገና እውነተኛ ዜና ዘገበ ያሉ የአርሰናል ደጋፊዎች አሉ።
እንዲህ አይነት ስህተት ሲሰራ የሚደሰተው ተቀናቃኝ የቲቪ ጣቢያ ብቻ ነው። በእርግጥ አንዳንድ የቴሌቪዥን ጣቢያዎች እንዲህ ያለውን ስህተት የሰራው ስሜቱን መቆጣጠር የተሳነው የአርሰናል ደጋፊ ነው ብለው ደግሞ ሌላ ስህተት ሊሰሩም ይችላሉ። በነገራችን ላይ የቢቢሲ ጋዜጠኞች የሰሩት ስህተት መሆኑን እንደምንተማመንበት ሁሉ በተነገረው እውነትም ግን ብንተማመን ደስ ይለናል ያሉም አልጠፉም። እውነት ለመናገር ግን ብዙ የሀገር ውስጥ ደጋፊ ያላቸው እኚህ ሁለቱ ክለቦች ምንም ቢባሉ ሂሳቸውን ውጠው ዝም ቢሉ የሚያዋጣቸው ይመስለናል። አለበለዚያ ግን አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ለምን የማይረቡ ተባልን ብለው ሲከራከሩ ዩሮፓ ሊግ የሚል ማብሸቂያ እንዳይጨመርባቸው ዝም ቢሉ ይሻላቸዋል።
የቀድሞ የአርሰናል ታሪካዊ አሰልጣኝ አርሰን ቬንገር በኤምሬትስ ስታዲየም ሐውልት ሊቆምላቸው ነው። አሪፍ ቴክኒክ ነው። የምትጨፍሩበት ነገር ሲጠፋ እርስ በራስ ማዝናናት ጀመራችሁ። ደግሞ ሐውልት አሰራም ብላችሁ ቀጣይ ዓመት ተጫዋች አንገዛም እንዳትሉ በማለት ደጋፊዎች ስጋታቸውን ገልጸዋል። ቬንገርም ተግደርድሮ ወጪ አታውጡ ራሴ ገነባዋለሁ ይል ይሆናል።
እንግዲህ እንደ አንዳንድ ደጋፊዎች እምነትም አርሰናል ከቬንገር እርግማን ነፃ ሊወጣ ነው ማለት ነው። ሰውየውንም አዝነውባቸው ነው አርሴናሎች ሻምፒዮንስ ሊግ እንኳን እንደ ሰማይ ራቃቸው የሚሉ ሰዎችም አሉ። እንግዲህ ከሐውልቱ በኋላ ቬንገር አፉ ያሉትን አርሰናል ማየት ነው። በእርግጥ በሚቀጥለው ዓመት ለውጤት ቀውሳቸው ሌላ የእርግማን ምክንያት ካላመጡ ማለት ነው። ሰውየው ግን እኮ ይገባቸዋል። በአርሰናል በነበራቸው ወጪ ቆጣቢ ቆይታ በአንድ ድስት አልጫና ቀይ ወጥ እንደምትሰራ ባለሙያ ወይዘሮ የሚያያቸውም ደጋፊዎች ጥቂት አልነበሩ። በእርግጥ ወጪ ቁጠባን ብቻ ሳይሆን ቡድኑ በ2004 season ሽንፈት ስሜቱን ምን አይነት ነው እያለ በሌሎች እንዲሳለቅም አድርገውታል። የዛሬ ነው ያድርገው። ለማንኛውም ብራቮ ቬንገር፣ ይገባውታል እንላለን።
ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም። አርሰናል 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 አርሰናል፣ ወያላው ዝም፣ ወያላው ዝም።
ኧረ እባክህ፣ ኧረ እባክህ ደስታው አትጮህብኝ።
አንተ ደግሞ አልረሳውም እንዴ?
ቆይ እኔ የምለው የሆነ ምንም ያልገባኝ ነገር አለ። ማንቸስተር ብቻ አይደለም አርሰናልም ወድቋል አይደል? ምንድን ነው ይሄን ያህል መጮህ? እባክህ የሲቲ ደጋፊ እንዳይሰማን።
ይስሙና።
ኧረ ስለ ሻምፒዮንስ ሊግ ብለህ ዝም በል። ድፍረታችሁ እኮ አምስተኛን የጨረሳችሁ ሁላ መስሉ።
እባክህ አታካብደው።
አደፋፈርህ ግን ዋንጫውን ተሰርቀ ያጣህ ነው የምትመስለው።
ይኸውልህ ሰሚሩ፣ ደስታ አንጻራዊ ነው። እኛ የአርሰን ዌንገርን ሐውልት ልናስመርቅ ነው። ይብላኝ ለእናንተ።
ቱ ቱ አፈር ብሉ። እስካሁን ድረስ ሐውልት አልሰራችሁላቸው ማለት ነው?
ምን ታካብዳለህ? ይደርሳል ብለን ነው ዝም ያልነው እስከ ዛሬ።
ይኸውልህ ደግሞ ሐውልት አሰራም ብላችሁ የተጫዋቾቹን ደሞዝ እንዳቆርጡባቸው።
እሰይ፣ ቢያንስ እኛ የሐውልት ምርቃት አሳበን እንጨፍራለን፣ አይቀርም።
በእውነት አቤት መታደል! እኔን እኮ አቃተኝ። እንዴት ቻላችሁበት ግን?
ምን ነው ማለት ምኑን ነው የቻልነው?
ያ ሁሉ ዓመት ያለ ዋንጫ መኖር። እኔን ግን ከበደኝ፣ መላመዱላ አቃተኝ።
ይኸውልህ ሰሚሩ፣ አይዞህ ትለምደዋለህ። ጀማሪ ስለሆንክ ነው። እኛን አታይን ምን ሆን?
አቤት ኩራት! መታደል ነው። ትንሽ ቢያንስ መንፈሳዊ ቅናት እንኳን አያድርብህም?
ለማን ብለን? ይኸውልህ እኛ ደስታችንን እራሳችን create እያደረግን ነው የምንደሰተው።
አልገባኝም።
ይኸውልህ ሰሚሩ፣ ከሌላ ሰው ከምትሰማው ብዬ እኔ ልንገርህ ብዬ ነው የመጣሁት።
ምንድን ነው?
ይኸውልህ።
እንዴ ምንድን ነው የማየው? ቆይ እንዴት ዩናይትድን ይሳደባል?
ሰሚር ብዬ ነበር እኮ ደስታችንን ራሳችንን የምንፈጥረው።
ቆይ ቆይ፣ ቢቢሲ ሰራተኞቹን ከመንገድ ላይ ነው እንደሚቀጥረው?
ምን ያናዳል? ያለ እኮ ነው።
ወተቴስ?
አይዞህ አዲስ ስለሆንክ ትለምደዋለህ።
ውጣልኝ፣ ውጣልኝ!
ተረጋጋ እንጂ እንዴ! ውድቀታችሁ በሚዲያ የተነገረው እኮ እውነት ስለሆነ ነው።
ዝም በል እባክህ። ከሽንፈት ጋር ተላምዶ ለሚኖር ደጋፊ ህመሙን አይረዳውም።
ተረጋጋ እንጂ ውድቀታችሁ በሚዲያ የተነገረው እኮ እውነት ስለሆነ ነው።
ለማንኛውም መጣሁ።
ወዴት ነው?
በማንቼ ቅሌት ላይ ለተሳለቀው ጋዜጠኛ የእሱን ቅሌት በቅርቡ እንዲያደርግልኝ ስለት ተስዬ እመለሳለሁ።
ኧረ ና ተመለስ እባክህ። እኔ ደግሞ ፈጣሪ ለዚህ ጋዜጠኛ የስራ እድገት እንዲሰጠው ተስዬ ነው የመጣሁት። ክላሽ አያደርግም አንተ ና ይሄ ያበራል እንዴ?
የዝንጀሮ monkeypox ባልተለመደባቸው ከአፍሪካ ውጭ ባሉ አገራት የቫይረሱን ስርጭት መቆጣጠር እንደሚቻል የዓለም የጤና ድርጅት አስታወቀ። ድሮም በጥቁርነት አናልቅ ብለናችኋል። ለአፍሪካ ችግር የለውም። Do you know the power of ነጭ ሽንኩርት? Generation to generation። በሽታውን መቆጣጠር የበሽታውን ስም እንደማውጣት ቀላል እንዳልሆነ ኮቪድ አሳይቶናል። ለዝንጀሮ ፈንጣጣ ታማሚዎች ዜና ለመስራትም ሆነ ስለ በሽታው ለማብራራት ጥቁር ሰዎችን እንደሚጠቀሙ ነው የተነገረው። ኤቢሲ ኒውስ፣ ሮይተርስ እና ስካይ ኒውስ እስካሁን በዜናቸው አንድ የነጭ ታማሚ ምስል አልተጠቀሙም። ቀላል እኮ ነው። እኛ ደግሞ ዜና ስንሰራ በነጭ መጠቀም ነው። ወይስ እርዳታ ይከለክሉን ይሆን? ለምን እኛም አልፈመስንም ብላችሁ ቀንታችሁ ከሆነ ደግሞ መለመኛ እየተደረጋችሁ መጀመሪያ ልምድ ውሰዱ።
ጤና ይስጥልን ተመልካቾቻችን፣ አዲስ የቀን ከሌት ሪፖርተር ነኝ። በዜና ላይ አንዳንድ የአዲስ አበባ ነዋሪዎች ያላቸውን ሀሳብ አሰባስበን አቅርበንላችኋል። ተከታተሉን። ጤና ይስጥልን ጋሽ ብሬ፣ የአዲስ አበባ ነዋሪ ስሞትን ያስታውቁልን።
አመሰግናለሁ። ያው ብርሃኑ እባላለሁ። እንደሚታወቀው ከይህ አካባቢ አልጠፋም። የእሷም አባት ቢሆን ደግሞ
እንዴ ጋሽ ብሬ፣ እና ዜናው ምንድን ነው? የዝንጀሮ ፈንጣጣ ወይም monkey pox ባልተለመደባቸው ከአፍሪካ ውጭ ባሉ ሀገራት የቫይረሱን ስርጭት መቆጣጠር እንደሚቻል የዓለም የጤና ድርጅት አስታወቀ የሚል ነው። ምን ይላል?
ንቅ እኮ ነው።
ምን አሉ?
ጠሺ ናቸው።
አልገባኝም። ግለሰብ እኮ አይደለም።
ይህ ምን ትላለች እቺ? ይሄ የጤና ድርጅት ያላችሁት ጤና የለውም እያልኩሽ ነው።
ድርጅቱን ነው እንዴ?
ኋላሳ አንዴ በፈንጣጣ አንዴ ደግሞ በኮሮና የሚሰቃዩ አፍሪካ ነው ታዲያ። ጦርነቱንም ጨምሪበት እንግዲህ።
እሱስ እውነት አለዎት፣ ግን የጤና ድርጅቱን ጤና የለውም ሲሉ ትንሽ ገርሞኝ ነው።
እናሳ እንደውም ድርጅቱ ቀውስ ነው። በጤነኞች ካልተመራሱ ምኑን ጤነኛ ሆነው?
ጋሽ ብሬ ሚዲያ ላይ ኖትና ትንሽ ንግግሮትን ሚዛናዊ ለማድረግ ይሞክሩ።
ዝም በይ። ምን ትላለች እቺ የአባቷ ልጅ? አባትሽም እንዳንቺ እንደዚህ ችክ ካለ አይመለስም።
ጋሽ ብሬ ወደ ጉዳያችን እንመለስ።
ኤቢሲ ኒውስ፣ ሮይተርስ፣ ስካይ ኒውስ የመሳሰሉ የዜና አውታሮች ለዝንጀሮ ፈንጣጣ ታማሚዎች ዜና ለመስራትም ሆነ ስለ በሽታው ለማብራራት ጥቁር ሰዎችን እንደሚጠቀሙ ነው የተነገረው። በዚህ ላይስ ምን ይላሉ?
ሆሆ፣ ጭራሽም የበሽታ ሞዴል አደረጉን። ይሄ ነገር ግን የድሃ ደረት እየመቱ እንደሚያለቅሱት የሀብታም ሐዘን ሆነ እንዴ?
ያስብላል ጋሽ ብሬ። እንደውም በዜናቸው ላይ እስካሁን አንድ የነጭ ምስል አልተጠቀሙም ነው የተባለው።
በዚህ አትፍረጅ። ነጮቹ በምን ጊዜያቸው ነው ፎቶ የሚነሱት? ጨርሰው እኮ እንዳለ ህመም ላይ ናቸው። እኛ እኮ ከነ ህመማችንም ቢሆን ፎቶ መነሳት ለምደን ነው።
እሺ ጋሽ ብሬ፣ የአዲስ አበባ ነዋሪን ወክለው ስለሰጡን ቃለ ምልልስ እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦ።
እሺ፣ አመሰግናለሁ። ተክሉ ደበበና ፍቅሩ ያው ጠጅ ቤት እንገናኝ። እኔ ጋር 50 ብር አለ፣ እናንተም 50 ብር ይዛችሁ እንገናኝ። እናንተም 50 ብር ያዙ።
እንዴ ጋሽ ብሬ፣ ሚዲያ ላይ ቀርበው የጠጅ ቤት ቀጠሮ ይዛሉ?
እንጂ ምን ትላለች ይቺ? አባትሽም ቢሆን እኮ እዛው ተጎልቶ ነው ጠጅ ቤት የሚጠብቀኝ። ለማንኛውም ቃል የገባሽውን 50 ብር አንጫው። እሺ፣ አመሰግናለሁ። የከርሞ ሰው ይበልልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
ለ3 ወራት በአዞቭስታል የብረት ፋብሪካ ውስጥ የተደበቀው የዩክሬን ወታደር ከ3 ወር በኋላ በሩሲያ ወታደሮች በመልካም ጤንነት ላይ እንደተያዘ ነው የተነገረው። በመልካም ጤንነት ግን ትንሽ አልተጋነንም? ተደብቆ እንጂ ከመሬት መደርመስ አይደለም እኮ የተረፈው፣ ወይም አንገቱን ቆርጠውት አይደለም። እንደውም ይሄ ሰውዬማ ተማርኮ ሳይሆን ጦርነቱ ያለቀ መስሎት ነበር የወጣው። አሁን ለልጆቹ ተዋግቻለሁ ብሎ ያወራ ይሆናል እኮ። ፍርሃት ለካ ያለ ምግብ ለ3 ወራት መቆየት ያስችላል። አፍሪካኖች የ5G ህልማቸው እውን እስኪሆን ረጅም ጊዜ እንደሚፈጅባቸው አንድ ጥናት አመለከተ። 5G በኢትዮጵያ፣ በቦትስዋና፣ በኬንያ፣ በግብፅና በድምሩ በ14 የአፍሪካ ሀገራት ላይ ሙከራ ላይ እንደሚገኝ ይታወቃል። ሟርተኛ ደግሞ ለዚህ ምን ጥናት ያስፈልጋል? ምርጫ ምርጫ ሲደርስ ነው የሚሰሩት ብሎ እኮ ነው ገና ለገና። ለነገሩ ግብፅ ካለች ከእሷ ጋር ለመፎካከር ስንል እንጨርሰዋለን። እስካሁን ገና እየተሞከረብን እንደሆነ ግን አልገባኝም ነበር። የሰረቀውን መኪና ይዞ ለማምለጥ የሞከረው ተጠርጣሪ በቁጥጥር ስር መዋሉን በአዲስ አበባ ከተማ የአዲስ ከተማ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት አስታወቀ። ይህ ሰውዬ ገና በልጅነቱ ጎማ ነድቶ አልጨረሰም። ምን አስበህ ነው?
ይህ እኮ ከባድ ነው። ምን ያህል ሌባው እንደባሰ ያሳያል። በተሰራቂው ቦታ ሆናችሁ ያስቡት እስቲ። እንደው አሁን እሺ፣ እንደው ስልክ እንኳን ቢሆን ታክሲ ስጋፋ ነው፣ አስነክተውኝ ነው ተብሎ ምክንያት ይሰጣል። ወይም ደግሞ ለተቸገረ ሰጥቼው ነው ብለህ ራስህን ታጽናነዋለህ። አሁን መኪና ስትሰረቅ ምንድን ነው የሚባለው? እግረኛ ላሻግር ስወርድ ነው ልትል ነው? ለነገሩ በሌባውን በኩል ስናስበው አሁን ድሮ ሌባ ሲያዝ የራሴ ኪስ መስሎኝ ነው፣ የምበላው አጥቼ ነው፣ ሰይጣን አሳስቶኝ ነው ይላል። እሺ አሁን ሲያዝ ይሄ ምን ሊል ነው? የራሴ መኪና መስሎኝ ነው ብሎ ካልካደ በስተቀር አስቸጋሪ ነው። ህዝቡም ሌባውን መቼም ስልክ ከሰረቀ እኩል እንደማይደበድቡት እርግጠኛ ነኝ። ለነገሩ የዚህን ሰውዬ ወንጀል በድብደባ የሚታይ አይደለም። ሰላም፣ የቀን ከሌት interview ጀምሯል። የሀገር ውስጥ ቃል አቀባያችን ሊዲያ ደግሞ አብራናለች።
እንደተለመደው ጠጠር ያሉና የጓጎሉ ጥያቄዎች ላይ እውቀቴን ጣል አደርግባቸዋለሁ።
የሰረቀው መኪና ይዞ ለማምለጥ የሞከረው ተጠርጣሪ በቁጥጥር ስር መዋሉን በአዲስ አበባ ከተማ የአዲስ አበባ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት አስታወቀ።
ተጠርጣሪ መኪናውን ይዞ ሊሄድ ካለ፣ ለማምለጥ ከሞከረ ተጠርጣሪ። ቆይ እጅ ከፍንጅ የሚባለው ነገር ምን ሲሆን ነው? ለነገሩ ይሄ እጅ ከፍሬን ነው የሚባለው።
ፍርድ ቤት ወንጀለኛ ካላለ በስተቀር ወንጀለኛ ማለት ስለማትችይ ነው።
ቆይ ምን ሆኖ ነው እንዲሰረቀው? ቸግሮት ነው?
ትንሽ ነገር አይደለም እኮ የሰረቀው።
ትንሽ ነገር ቢሆንማ ሰው ራሱ ቢጠየቅ ይሰጠው ነበር።
በነገራችን ላይ መኪናውን እያሽከረከረ ተጋጭቶበት ቱቦ ውስጥ ነው የተያዘው።
ይሄ ደግሞ ያስጠላል። እንዴ መንጃ ፈቃዱንም ሰርቆት ነው እንዴ?
ይህ ሰውዬ የሰረቀው መኪና ብቻ አይደለም። መኪና ቱቦ ውስጥ ሲገባ ሁለት የመብራት ቦሎዎችን
ነገር ተበላሸ። የግልም የመንግስትም ንብረት ነው ያወደመው። አሁን ይሄን የሚያስጨንቀው
ምኑ ያስጨንቃል?
እንዴ? ፖል የወደቀባቸው አካባቢዎች እኮ መብራት አጥተዋል ማለት ነው።
ከዚህ በላይ ምን የሚያስጨንቅ ነገር አለ?
በመዲናዋ የመኪና ስርቆት ከጊዜ ወደ ጊዜ እየበዛ ነው። ምን ማድረግ አለብን ትያለሽ?
ባህላችንን በጠበቀ መንገድ መጀመሪያ ሌባ ሌባ እያሉ መጮህ። ለነገሩ መኪና ነው የሚሰርቁት፣ ወይም ደግሞ ሌባውን በክላክስ ማሳደድ። እንደዛ ከሆነ ደግሞ ሙሽሮች ነው የምናደርጋቸው። እኔ እንጃ።
የመኪና ባለቤቶች መኪናቸው እንዳይሰረቅ ምን ማድረግ ነው ያለባቸው?
በስነ ስርዓት ይጠብቋ። እንዴ ለወሬም እኮ አይመችም። መኪና ተሰረቀብኝ፣ ኧረ ነውር ነው።
በዚህ አጋጣሚ ለሌቦቹስ?
ስለ ሌቦቹ ምንም አልልም። እንዴ ብሰረቅስ?
አይ እንደዚህማ መፍራት የለብሽም።
እንዴ ለምን አልፈራም? አሁን እኮ ሌብነት ከመብዛቱ የተነሳ ተራ አስከባሪ ራሱ አለ። ያለ ሰፈርሽ ሄደሽ መስረቅ አትችይም። ባለፈው አንዱን ሲደበድቡት አየሁ። ለምንድን ነው የምትደበድቡት ስላቸው ሌባ ነው አሉኝ።
ከዛ አንቺ መታሹ?
ኧረ እኔ አልመታሁትም። ሌባ ነው ያለኝ ልጅ ግን ባለፈው ስልኬን የሰረቀኝ ልጅ ነበረ። ለካ ያለ ሰፈርህ ለምን ሰረክ ብሎ ነው እየመታው የነበረው።
ቃል አቀባያችን ስለነበረን ቆይታ ከልብ እናመሰግናለን።
እኔም አመሰግናለሁ። እንዴ ቦርሳይስ? ስልኬስ? እንደዚህ ማስወረታችሁኝ በላችሁኝ ማለት ነው።
ቃል አቀባይ ሊዲያ ከልብ እናመሰግናለን። ጨርሰናል።
ምንም እንደዚህ የሚባል ነገር የለም። ወይ አዋጡልኝ። እሺ።
ከቃል አቀባያችን ሊዲያ ጋር የነበረን የዛሬ ቆይታችን ይሄንን ይመስል ነበር። ቻው።
ቆይ ከኔ ጋር ጨርሽ መጀመሪያ።
ለሳፋሪኮም ኢትዮጵያ የተሰጠው የቴሌኮሙኒኬሽን አገልግሎት ፈቃድ ሂደት በእንግሊዙ የሽልማት ድርጅት የ2022 አሸናፊ ሆኖ ተመረጠ። አይ ሳፋሪኮም ተስፋ እያየን ነው። ሳይሰሩ ሽልማት መቀበል ግን ይገርማል። ብቻ እንግዳ ተቀባይነታችንን በመጨረሻ አስመሰከርን። ቴሌማ ሀሳቡ በፍቅር ሊያሸንፈን ነበረ።
ስራውን ገና ሳይጀምር ሽልማት ከወሰደ ሲጀምርማ የሚል አይጠፋም። ሳፋሪኮም ግን ይሄን ያህል ጊዜ የወሰዳችሁትን ለደወሉላቸው ደንበኞች ከሆነ fair አይደለም። የቴሌኮም አገልግሎት ፈቃድ አሰጣጡ ሂደት በፈረንጆቹ 2022 አሸናፊ ሆኖ የተመረጠው በኢነርጂ፣ በውሃና በቴሌኮም ዘርፍ ምደባ ሲሆን ሽልማቱም ለገንዘብ ሚኒስቴር ተበርክቷል። የገንዘብ ሚኒስቴር ምን ይሰራል? ሳፋሪኮም ግን ኢንተርኔት ይቀንሳል የምትሉ የገባ ሰሞን ያወጣውን ወጪ ሳይመልስ ከቀነሰ
ጎግል የመንገድ ላይ ካሜራውን ይፋ አደረገ። ይህም በመኪናዎች ላይ ተገጥሞ የተለያዩ ፎቶዎችን ያነሳል ነው የተባለው። ስለዚህ መንገደኞች አካሄዳችሁን፣ አዋዋላችሁንና አሳሳቃችሁን ሳይቀር አሳምሩ። በማንኛውም ሰዓት ፎቶ እይታ ውስጥ ናችሁ። የህይወታችን ዋልታና ማገር እኮ ጎግል ከሆነ ሰነባብቷል። ከኪየቭ በትንሽ ርቀት ላይ በምትገኘው ስቶያንካ ከተማ ውስጥ ሁለት የ12 ዓመት ጓደኛሞች መሳሪያ በመያዝ ጦርነቱን በመቀላቀል ሀገራቸውን እየጠበቁ ነው። ይሄ ነገር ግን ወንጀል ነው ሲባል አልነበረም እንዴ? እኔ እስከማውቀው ህፃናትን ማዋጋት ወንጀል ነው። ፈቅደው እያደረጉት ስለሆነ እራሳቸው ህፃናቶቹ ወንጀለኛ ናቸው ማለት ነው። እንግዲህ እነዚህ ህፃናት ጀምረውታል። ሌሎች የዩክሬን ዜጎች በጀማ ይቀላቀላሉ ተብሎ ይጠበቃል። አብረናቸው የነበርነው እኔ ፍቅርና ረዴት ነን። ቻው።